ሰላም፣ እንዴት ናችሁ? ክቡራን የቻናላችን ወዳጅ ቤተሰቦች፣ ክፍል 2 የአለቃ ገብረሐና ቀልዶችና ቁም ነገሮች አለመመጣጠን በሚል ጉዳይ ሲሆን በሳቅ እየተንበሸበሹ ዘና ፈታ እያሉ ቁም ነገርም ይሸምታሉ። ሰምና ወርቁን ህብረ ቃሉን በመለየት እስከ ፍጻሜው አብራችሁን ሁኑ። ለቻናላችን አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን የቻናላችን ቤተሰብ ይሁኑ። አለቃ ገብረሐና በጣም አጭር ድንክዬ ሰው ናቸው። ሚስታቸው ወይዘሮ ማዘንጊያሽ ደግሞ ሲበዛ 1 ሜትር ከ80 ናቸው። መንገድ ውለው ወደ ቤታቸው ሲመለሱ ወይዘሮ ማዘንጊያሽ ሰማዩን አይተው አለቃ ዝናብ ሊዘንብ ነው መሰለኝ ይሏቸዋል። ከዚያ አለቃ ከኋላቸው ኩስ ኩስ እያሉ ሲመልሱላቸው እኔ ምን አውቃለሁ ለሰማይ ቅርቡ አንቺ ነሽ አሏቸው ይባላል። ገብተሽ አልቀሽ። አንድ ቀን ከወዳጃቸው ዘንድ ድግስ ተጠርተው ሄደው እዚያ ውለው ወደ ቤታቸው ሲመጡ አሽከራቸው በር ሲከፍት አስቀድመው አለቃ ገብተው የባለቤታቸውን መግባት ሲጠባበቁ ትንሽ ዘግየት ስላሉ እባክሽ ገብተሽ ገብተሽ አልቀሽ እንደሆን በሬን ልዝጋበት አሉ። የቁመታቸውን መርዘም መናገራቸው ነው። ለሰማይ የምትቀርቢ። ወይዘሮ ማዘንጊያ አለቃ የሕግ ሚስት ረጅም ነበሩ። መንገድ አብረው ሲሄዱ ወይዘሮ ማዘንጊያ ወደ ሰማይ ያዩና አለቃ ዝናብ የሚዘንብ ይመስሎታል ብለው ይጠይቃሉ። አለቃም ሲመልሱ ለሰማይ የምትቀርቢ አንቺ አይደለሽም እንዴ? እኔ ምኑን አውቀዋለሁ ብለው ባለቤታቸውን በቁመታቸው ምክንያት ተረቧቸው። እዛም ቤት እሳት አለ። አለቃ የጎረቤት ፍቅር ይጀምሩና ባለቤታቸው ወይዘሮ ማዘንጊያ ውሃ ሊቀዱ ሲወርዱ ጎረቤት ፍቅርን ልታቀምስ ትመጣለች። መጥታም ካለቃ ጋር ሲንጎዳጎዱ ሳያስቡት ወይዘሮ ማዘንጊያ ቢደርሱባቸው ውሽምዬ ከመደንገጧ የተነሳ ልጅዋን ያነሳች መስሏት ያለቃ ልጅ አንጠልጥላ ትሮጣለች። ነገሩ የገባቸው ማዘንጊያም ልጁን አንስተው አሁን እዚህ እሳት ውስጥ ልክተተው ቢሏቸው አለቃም ማዘንጊያ እዛም ቤት እሳት አለ ብለው ልጁን አተረፉ አሉ። ደርቆ ተንጣጣ። አንድ ሰሞን አለቃ በጣም ቆንጆ ልጅ ያገባሉ። ከዚያም ያው እንደ ባህል ወጉ ልጅቱ እሳቸው ጋር ልታድር ቤታቸው ትሄዳለች። እናም ቀኑ ተገባዶ ማታ ላይ አለቃ ቆጥ ላይ ወጥተው ሲጠብቋት እሷ ማታ ወደ ቤተሰቦቿ ከድታ ልትሮጥ ከቤት ስትወጣ ውጪው እንዳጋጣሚ ዝናባማ ስለነበር አድልጧት ትወድቅና ተመልሳ ቤት ትገባለች። ቤት ገብታም ምድጃ ዙሪያ ተቀምጣ ልብሷን ስታደርቅ ሰዓት ይላትና ጦጥ ታደርጋለች። ይህን የሰሙት አለቃ አንቺ አትተኝም ይሏታል። እሷም እስኪ ቆዩ ልብሴ ምጥጥ ምጥጥ ይበልልኝ ትላለች። እሳቸውም እሺ ብልም ዝም ሲሉ ልጅቷ አሁንም ደግማ ዛጥ ታደርጋለች። በሁኔታው የተቆጡት አለቃ በስጨት ብለው አንቺ አትተኝም ሲሏት እሷ እስኪ ይቆዩ ልብሴ ይድረቅ ትላለች። ከዚያም አለቃ ቀጥለው ኧረ ልብስሽ ደርቆማ እየተንጣጣ ብለው ባሽሙር ጠቅ አረጓት ይባላል። እሷ ትታቀፋለች። የመሸባቸው መንገደኞች አለቃ ገብረሐና ቤት ምሽቱን ለማሳለፍ ይጠይቁና እንደ ባህሉ አለቃ ቤት ለእንግዳ ብለው ማደሪያ ይሰጧቸዋል። እንግዶቹም ፈረሶቻቸውን እደጅ አስረው ይገባሉ። አለቃንም እባክዎ ፈረሶቹ ርቧቸዋልና ሳር ይስጡልን ብለው ይጠይቃሉ። አለቃ ምን ችግር አለ ታዲያ ከውጭ አጭጄ አመጣላችኋለሁ ይላሉ። ነገር ግን ያንዱ እንግዳ ዓይን ማዘንጃ ላይ ሲቁለጨለጭ እያጤኑት አለቃ ነገሩ ስላላማራቸው ማዘንጃን ነይ እስቲ ተከተይኝ ይላሉ። እንግዶቹም ለምን እሳቸውን ማዘንጃን ያደክማሉ ብለው ይጠይቃሉ። አለቃም አይደለም እኮ እንዲያው እኔ ሳጭድ እርሷ ትታቀፋለች ብዬ ነው በማለት ስጋታቸውን በዘዴ ገለጹ። ቁጭ ብዬ ሳመሽ። ውሽምዬ አለቃ ሲወጡ ቤት ይመጣል እና ተማዘንጃ ጋር ተላምዶ ኖሯል። አለቃ ከውጭ ድክም ብሏቸው መጥተው ደጃፍ ያለች መደብ ላይ ቁጭ ብለዋል። ማዘንጃም ከውሽምዬ ጋር የስንብት ሲሳሳሙ አለቃ አይተው ዝም ብለዋል። ውሽም በጓሮ ተሸኝቶ ማዘንጃ ወደ ደጃፍ ብቅ ሲሉ አለቃን ያዩአቸዋል። አለቃ መጥተዋል እንዴ ይላሉ። እንዴ እዚህ ቁጭ ብዬ ሳመሽ አላየሽኝም እንዴ ብለው ማዘንጊያ ሲሳሙ ማየታቸውን ተናገሯ። ታዲያ ይሙት እንዴ ታፍነው ማን ደፍሮ ይገባል? አለቃ ሚስታቸው የቂጢ በሽታ ይዟቸው ወሽባ ገብተው የቤት ውስጥ ሕክምና ከቤት ተኝተዋል። በሽታውን ማን እንዳስያዛቸው ሲመረመሩ ማንደፍሮ የሚባል የመንደር አውደልዳይ መሆኑን ሰምተዋል። ታዲያ አንድ ወዳጃቸው የሆነ ሰው አረ ለመሆኑ ከእርሶ ቤት ማን ገብቶ ነው ሚስቶን ጢጥኝ ያሳዛቸው ብሎ ቢጠይቃቸው፣ አይ ወንድሜ ያስያዛትንማ ማን ብዬ ልንገርህ፣ ከኔ ቤት ማን ደፍሮ ይገባል ብለው መለሱለት። ያሳዛት ማን ደፍሮ ነው ማለታቸው ነው። ምልምሎች ለእንጦጦ ማርያም ይመስለኛል ጣይቱ ለመዘምራንነት ድምፀ መረዋ የሆኑ ስልቦችን ለአገልጋይነት ይሰጣሉ። እነዚህ መዘምራን ከአለቃ ጋር በምን እንደተጣሉ አይታወቅም። አለቃ እነሱን እናንተ ምልምሎች ይሏቸዋል። መዘምራኑ ምኒልክ ዘንድ ይከሳሉ፣ ተሰደብን ብለው። አለቃም ተጠርተው ሲጠየቁ አልተሳደብኩም ይላሉ። ከዚያ ምን ብሎ ነው አለቃ የሰደባችሁ ይላሉ ምኒልክ። መዘምራኑ አፍረው ዝም ሲሉ አለቃ ምን ትላለህ ይሏቸዋል። አለቃም አልተሳደብኩም፣ እቴጌ ጣይቱ ከአገልጋዮቻቸው መካከል መርጠው መልምለው ለእንጦጦ ማርያም ስለሰጡ ነው ምልምሎች አልኩት አሉ። ምኒልክም ስቀው ዝም አሉ። ኩኩሉ መኳንንቱ ባለቃ ፍጥነት የሰላ አቃቂር ምን እናድርግ ብለው መከሩ። ነገ ሁላችንም እንቁላል ይዘን እንምጣና አለቃን እናፋጣቸው ብለው ተስማምተው በማግስቱ ጉባኤ ሁሉም ከኪሱ እንቁላሉን ብቅ ሲያደርግ አለቃም በቅጽበት እጃቸውን አርገፈገፉና ኩኩሉ አሉ። ከዚያም ለጥቀው ይህንን ሁሉ እንቁላል ያስወለድኩት እኔ ነኝ አሉ ይባላል። መኳንንቱ ሁሉ ሴት ዶሮ ሆነ። በጠማማ ጣሳ በአለቃ ተረብ በተደጋጋሚ ጥቃት ደርሶበት በቁጭት ላይ የነበረ ሰው እርሳቸውን የሚተርብበት ጥሩ አጋጣሚ በማግኘቱ እጅግ በጣም ደስ ይለዋል። ይሄውም አለቃ እሰው ቤት እንጀራ በምስር ወጥ ተጋብዘው እስኪጠግቡ ይበሉና በወጡ የተለቃለቀውን አፋቸውንም ሆነ ከንፈራቸውን ሳይታጠቡ ሰው ወደ ተሰበሰበበት አደባባይ ይመጣሉ። ሰውየውም ያገኘውን አጋጣሚ በመጠቀም በሰው ፊት አዋርዷቸው ዝና ሊያገኝ በመጣደፍ አለቃ በዛሬው ገበያ የምስር ዋጋ ምን ያህል ነበር ይላቸዋል። አለቃም የሰውየውን ተረብ በቅጽበት ይረዱና ቀና ብለው ሰውየውን ሲያዩት ጉንጩ በጣም የከሳና የተጣመመ መምሰሉን ይረዳሉ። ታዲያ ለሰውየው የሚሰጡት መልስ ምን መሰላችሁ? አይ ልጄ፣ ምስርማ ዛሬ ተወዶ በጠማማ ጣሳ በብር አንድ ሲሸጥ ውሏል በማለት የጉንጩን መጣመም ጠቆም አድርገው ቆሽጡን አሳረሩት ይባላል። አስደግፈውት አመለጡ። አለቃ መቼም ሲናገሩ ለነገ የለምና አንዱን ዲያቆን አበሳጭተውት ሊደበድባቸው ይፈልጋቸዋል። እናም አንድ ዕለት በሩቅ ያዩትና ሩጠው እንደማያመልጡት ሲገባቸው ቶሎ ሮጥ ብለው አንድ ዘመም ወዳለ ጎጆ ይሄዱና ሊወድቅ ያለውን የጎጆውን ግድግዳ በእጃቸው ደግፈው እንደቆሙ ዲያቆኑ ይደርስባቸውና ምን እያደረጉ እንደሆነ ይጠይቃቸዋል። እሳቸውም ግድግዳው ሊወድቅ ስለሆነ ደግፈው መቆማቸውንና እሱ ቢተካላቸው አጣን አምጥተው ግድግዳውን እንደሚያስደግፉ ነግረውት እሱ ሲተካላቸው አለቃ አስደግፈውት አመለጧ። አይ የያዛቸው ቀን እኔ የለሁበትም፣ ቆርጦ ቆርጦ ነው የሚጥላቸው። በሰው አገር ቀረሁ። አለቃ መንገድ ወጥተው ይመሽባቸውና የመሸበት እንግዳ ብለው ሰው ቤት ይጠጋሉ። በኋላም ያረፉባት ሴትዮ የአለቃን ተረብ ታውቅ ኖሮ ተጨንቃ ተጠባ አሳ ወጥ ሰርታ እራት ታቀርባለች። ያው ሴትዮዋም አሳው ወጥ ላይ የማይገባበትን ውሃ ጨምራበት ነበርና ትንሽ ቀጠን ብሎ ነበረ። ታዲያ አለቃም የቀረበላቸውን እራት ጥርግ አድርገው ከበሉ በኋላ ለቅሶ ይጀምራሉ። እንደው ያዙኝ ልቀቁኝ። ሰዎቹም ተጨንቀው አረ አለቃ ምን ነካው ብለው ቢጠይቁ አይ አሳ አገሩ ሲገባ እኔ በሰው አገር ቀረሁ ብለው የሴትየዋን የአሳ ወጥ በደንብ አለመሰራት ተናገሩ። የተልባ ማሾ ሚካኤል። አለቃ ከአዲስ አበባ ወደ ጎንደር ሲመለሱ ያው የግድ የአባይን በረሃ ማቋረጥ ነበረባቸው። አብሯቸው የነበሩ መንገደኞች በቃ የአባይ ሽፍታ ሊዘርፈን ነው ብለው ሲያለቃቅሱ አለቃ ብራችሁን ሰብስቡና አምጡ ብለው መንገድ ሲሄዱ ተልባ እየወቀጡ የሚበሉበት ሙቀጫ ውስጥ ብሩን በሙሉ ይጨምሩና አፉን ወትፈው ሙቀጫውን የቤተ ክርስቲያን ጨርቅ አልብሰው ለአንዱ መንገደኛ እንደ ታቦት አሸክመው ሲጓዙ ሽፍቶቹ ዘንድ ይደርሳሉ። ሽፍቶቹም ብቅ ብቅ ይሉና ምንድናችሁ ይላሉ። አለቃም ፈጠን ብለው ታቦት ልናስገባ ይዘን የምንመጣ መንገደኞች ነን ይላሉ። አንዱ ሽፍታም የታቦቱ ስም ማን ነው ይላል። አለቃም የተልባ ማሾ ሚካኤል ነው ብለው መለሱ። ሽፍቶቹም ተሳልመው መንገደኞቹም በሰላም በረሃውን አለፉ። ወላሂ ኑ እንብላ። አለቃ ከሩቅ ቦታ ወደ አገራቸው ሲመለሱ ሽፍቶች ሊደርሱባቸው ሲል ያላቸውን ገንዘብ አገልግል ውስጥ ከተው ጠበቋቸው። ለሽፍቶቹም ኑ እንብላ፣ ወላሂ ጥሩ የዶሮ ወጥ ነው ቢሏቸው እኛ የእስላም ስጋ አንበላም ብለው ትተዋቸው ሄዱ ይባላል። ግም ግም ሲል ሊቁ ገብረሐና በ26 ዓመታቸው ጎንደር ውስጥ ሊቀ ካህናት ሆነው ተሾሙ። በዚህ ጊዜ አንዲት ጎንደሬ ዘንድ ጠበል ተጠርተው ቢሄዱ የሚወጡት ሰዎች ሁሉ ጠላው ጥሩ አይደለም ሲሉ ይሰማሉ። ይሰሙና ተመልሰው ወደ ቤታቸው ይሄዳሉ። ሴትየዋም በመቅረታቸው አዝና ቤታቸው ሄዳ ምን ነው አባ ጠበል ጠርቼዎት ሳይመጡ ቀሩ ብትላቸው አረ መጥቼ ሰው ግም ግም ሲል ጊዜ ነው የተመለስኩት አሏት። ቢሻን እንበላለን፣ ቢሻን እንጠጣለን። በሀገራችን እንደተለመደው ድግስ ካለ ቄሱም ሸሁም ሁሉም እንደየሃይማኖቱ ይጠራሉ፣ አዝማሪዎችም አይቀሩም። ስለዚህ አለቃ ግዳጅ አንዱ ድግስ መሄድ ነው። ሴትዮዋ ያው እንደ ነገሩ አሸር ባሸር የሆነ ድግስ ብጤ አድርጋ ኖሮ አለቃ ወጡም ቅጥንጥን ጠላውም ውሃ ውሃ ብሏቸው ኖሯል። ደጋሽ መጥታ አለቃ ይብሉ እንጂ ትላለች። አለቃም የመጣንበትን ቢሻን እንበላለን ቢሻን እንጠጣለን ብለው የልባቸውን ተናገሯ። ድግሱን የፈቀዱ መስለው የመጣሁበት ነው። አለቃ ገብረሐና አንድ ጣና ሐይቅ ላይ ካለ ደሴት ላይ የምትኖር ሴት ጸበል ቅመሱ ብላ ትጠራቸዋለች። አለቃም በጥሪው ቀን በጀልባ ተሳፍረው ከጥሪው ቦታ ይደርሳሉ። ነገር ግን ትንሽ አርፍደው ነበርና ብዙ ምግብ ቀድሞ በመጣው ተጋባዥ ተበልቶ ወደ ማለቁ በመቃረቡ ያለውን ወጥ እንደ ነገሩ ቀጠንጠን አድርጋ ነበር ሴትዮ ያቀረበችላቸው። ቢሆንም ግን አሁንም አሁንም ብቅ እያለች አለቃ ይብሉ እንጂ ትላለች። እሽ እሽ ማለት የሰለቻቸው አለቃም በመጨረሻ እንዲህ ብለው ይመልሳሉ። እንዴ እበላለሁ እንጂ ምን አለ፣ ይሄ እኮ የመጣሁበት ነው፣ ውሃ ነው ለማለት ያክል ጠረር አርገሽ ቅጂው። አለቃ አንድ ቤት በእንግድነት ሄደው ሳለ ጠላ ይጋበዛሉ። ጋባዥ የነበረችው ሴትዮም ጠላውን ልትደግማቸው ጎንበስ ብላ ስትቀዳ ነፋስ ፈሷ ያመልጣታል። አለቃም ሰምተው እንዳልሰማ ይሆናሉ። የቀረበላቸውን ሲጨርሱ ሴትዮዋ እንደገና መጥታ አለቃ ልድገሞት ትላለች። አለቃም ልድገም ብለሽ ነው በእስቲ እንደ ቅድሙ ጠረር አርገሽ ቅጂው ብለው መፍሳቷን እንዳወቁ በዘዴ ተናገሩ። ጥፍር ያስቆረጥማል። አንድ ቀን አለቃ በእንግድነት ሰው ቤት ይሄዱና ምግብ ይቀርብላቸዋል። እየበሉ ሳለ በድንገት ከምግብ ጋር የገባ የጥፍር ቁራጭ ያገኙበታል። ከዚያም ባልቴቷም ትመጣና አለቃ ብሉ እንጂ አይጣፍጥም እንዴ ትላቸዋለች። አለቃም የተቋጠረ ፊታቸውን ፈታ በማድረግ ኸረ ይጣፍጣል፣ ከመጣፈጥም አልፎ ጥፍር ያስቆረጥማል አሉ። የጓደኛን ቀን ይስጥህ። አለቃ ገብረሐና ከሸዋ ወደ ጎንደር ግብዣ ተጠርተው ግብዣው ላይ ለመገኘት ይጓዙና ጎጃም ላይ ሲመሽባቸው ወደ አንድ ኮማሪት ቤት ይገቡና መጠጥ አዘው ቁጭ ይላሉ። አለቃ ደርባቧ ኮማሪቷ ቃትላቸውና እዛ ለማደር ያስባሉ። በጣም ሲመሽም ኮማሪቷ ሌሎችን ሰዎች ታስወጣና አለቃን አይታ እኚህ ሽማግሌስ ምንም አያደርጉኝም ብላ ለእሳቸው መደብ ላይ አንጥፋ ከጎናቸው ፈንጠር ብላ ትተኛለች። በነገራችን ላይ ሴትዮዋ አንድ እግሯ የተቆረጠና በ artificial እግር ነበር የምትራመደው። አለቃም ሌሊት ላይ ወደ ሴትዮዋ ተጠግተው አሰስ ዳሰስ ማድረግ ሲጀምሩ ሴትየዋም ነቅታ በደህና እግሯ በእርግጫ ብላ ትመታቸዋለች። አለቃም ቀበል እያደርጉና የጓደኛን ቀን ይስጥህ ሌላ ምን እላለሁ ብለው እርፍ። የዛሬውን በዚህ አበቃን። እስከ መጨረሻው አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ ደግሞ በክፍል 3 የምንገናኝ ይሆናል።